ባለመደራጀታችን፣ ባለመሰባሰባችን፣ ወቅቱ በሚጠይቀው ቁመና ልክ ተዘጋጅተን ባለመጠበቃችን ማንም አልፎ ሀጅ ጉልበት በተሰማው ቁጥር እንደ መንገድ ዳር እሸት እጁ በቻለው ልክ ሲቀጥፈን የኖረው እየቀጠፈና ያለው እረኛ እንደሌለው መንጋ ማንም አልፎ ሀጅ ተኩላ እየተሰበሰበ መንጋውን እያረደ ነው ያለው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው። መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው።
ከህወሓት በኋላ ምን ይከተላል? ከትላንቱ ስህተት መማር ተችሏል። የትሮይ ፈረስ የሆነው ብአዴን ይታደሳል። የዛሬ ወቅታዊ ጉዳያችን ነው። በትግራይ በህወሓት ላይ እየተወሰደ ያለው ወታደራዊ እርምጃን ተከትሎ የትግራይ ፖለቲካ ልሂቃን የሆኑና በተለይም በትግራይ ብልጽግና ፓርቲ ዙሪያ የተሰባሰቡ የበለጸጉ ህወሓቶች ከህወሓት በኋላ ስለሚኖረው ቀጣይ ሁኔታ በሚስጥር ጭምር መምከር ይዘዋል። እነዚህ ወገኖች ህወሓት ጣረሞት ላይ በመሆኑ ቀጣዩን ሁኔታ በተመለከተ የትግራይን ህዝብ ዕጣ ፈንታ ለመወሰን ከወዲሁ ተጠራርተው በሚስጥር የሚመክሩባቸው ሁኔታዎች በተለያዩ አካባቢዎች በአደባባይ ከመንግስት ጋር ምክክር እንዲደረግ መድረኮች እንዲመቻቹ ከማድረግ አልፈው ባልተለመደ ሁኔታ በተለያዩ አካባቢዎች አደባባይ ወጥተው በህወሓት ላይ ተቃውሟቸውን እንዲያቀርቡ ሁኔታውን ጭምር አመቻችተው በአደባባይ ተስተውሏል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ትላንት ሰጥቷቸው የነበሩ መግለጫዎችን ተከትሎ እንኳን እርስ በርስ የተጋጩና እርስ በርስ የሚካሰሱበት ሁኔታ አደባባይ የወጣ ሲሆን ከፍተኛ ማጥቃት አድርገናል፣ ከፍተኛ የመከላከል እርምጃ ወስደን ድል እየተቀዳጀን ነው ያለ ቢሆንም ይህንን መሬት ላይ ማረጋገጥ ያልቻሉ የትግራይ ልሂቃን ቀጣይ ሁኔታ ምን እንደሆነ ቢመክሩ ላይደንቅ ይችላል። የሽብር ቡድኑ የፕሮፓጋንዳ ልሳኖች ተባብረው እንኳን መዋሸት እንደተሳናቸውና አንዱ ድል ተቀዳጀን ሲል በሌላ በኩል ወደ ጸረ ማጥቃት ተሸጋግረናል ሳይሆን እየተከላከልን እያጠቃን ወደሚል ይታረምልን የሚለው የጌታቸው ረዳ አስተያየት ጭምር እርስ በርስ መደማመጥ እንዳቃታቸው ማሳያ ተደርጎ ይቆጠራል። መንግስት ዛሬም በይፋ በትግራይ ያለውን ወታደራዊ እንቅስቃሴ በተመለከተ መግለጫ ባይሰጥም በህወሓት ሰፈር ያለው መናጥና በትግራይ እየነገሰ ያለው ፍርሃት አንዳንድ ቦታዎች ላይ ህወሓትን የመቃወም ፍላጎቶች እያደጉ መጥተዋል የሚለው አስተያየት መበርከት ብቻ ሳይሆን ባልተለመደ ሁኔታ በትግራይ ብልጽግና ፓርቲ ዙሪያ ሰዎች መሰባሰብ መጀመራቸው በህወሓት ላይ ተስፋ እየቆረጡ መምጣትን ሲያሳይ፣ በተቃራኒው ከህወሓትና ከገዢው ኦሮሞ ብልጽግና ፓርቲ የሁለት ወገን ሰይፍ በፖለቲካ ውሳኔና በተለያዩ ጫናዎች በኦነግ ሸኔ ስም መከራውን የሚያየው የአማራ ህዝብ ልሂቃን ግን በጋራ መምከር ቀርቶ በመንደር ተቧድነው እየተቧቀሱ ካለበትና ሌላው ቀርቶ የዘመነ ካሴ እስር አደባባይ ያወጣው የአማራ ህዝብ ለህወሓትም ሆነ ለኦሮሞ ብልጽግና ፓርቲ ሆነ ኦነግ የጥላቻ ትርክትና ትርክቱን መሰረት አድርጎ ለሚወሰድበት ጥቃት አንድ ቢሆንም ጎጃም፣ ጎንደር፣ ሸዋ፣ ወሎ ብሎ እንዲከፋፈል ጠላቶቹ ከሚፈልጉት በላይ እርስ በርሱ እየተተራመሰ የሚገኝበት ሂደት ከትዝብት በላይ እያሳፈረ የሚገኝ
የከበበህን ጠላት የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው፣ ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን።
ትላንት ከማዕከላዊ መንግስቱ ህወሓትን ገፍቶ በማባረር ሂደት ውስጥ የአንበሳውን ድርሻ የተወጡት የፋኖ የትግል እንቅስቃሴና ኦሮማራ በሚል ጥምረት አብይ አህመድና ጓዶቻቸውን ለስልጣን ያበቁ ተራ በተራ እየተነጠሉ የተመቱበትና የተባረሩበት የፖለቲካ ሂደትና ኪሳራን መለስ ብሎ በማየት ነገስ ከህወሓት ወታደራዊ ሽንፈትና መዳከም በኋላ ምን ሊከተል ይችላል፣ ጥቅምና ህልውናችን እንዴት እናስከብራለን ብሎ በጋራ መክሮ ከወዲሁ መዘጋጀት የሚቻልበትን እድል በማጥበብ በመንደር ፖለቲካ ተዘፍቆ እርስ በርስ እየተናቆሩ ወደፊት ለመቀጠል ተራ በተራ ተነጣጥሎ ለመመታት ያላቸውን ዝግጅት በቅርቡ እንኳን የተወሰደውን የዘመነ ካሴን እስር ተከትሎ በግልጽ ተስተውሏል። ዘመነ ካሴ ከአንድ ሰውነት በላይ ሌሎች መሪዎቼና ለጥቅሜ ይቆማሉ ያሏቸውን ሲጠብቁ፣ የአማራ ህዝብ ግን እርስ በርሱ በመንደር እየተጠዛጠዘ መሪዎቹን ተራ በተራ አሳልፎ እየሰጠ የኦሮሞ ብልጽግና ፓርቲን የበላይነት እያገነነና በተቃራኒው የአማራ ልሂቃን ህወሓት ላይ ያላቸውን ጥላቻ ያህል በኦሮሞ ብልጽግና ፓርቲ አቀነባባሪነት በኦነግ ሸኔ ድርጊት ፈጻሚነት በተደጋጋሚ ሲደረጉ ጥፋቶችና ጥቃቶችን ተከትሎ የሚጨፈጨፈው የአማራ ህዝብም ሆነ የሚፈናቀልና የሚሞተው ጉዳይ እንደማያሳስባቸው በተደጋጋሚ ያሳዩበት፣ ዛሬም የትላንቱ የህወሓት ብአዴን የዛሬው የአማራ ብልጽግና የትሮይ ፈረስ ሆኖ የአማራ ህዝብን እያስጠቃና እያስደበደበ ወደፊት ለመቀጠል ያለውን ታማኝነት በግልጽ የታየበት ወቅት ላይ እንዴት ከህወሓት በኋላስ ብሎ መምከር አልተቻለም የሚለው ለአንዳንዶች የግርምት ጥያቄ ሆነዋል። መሐመድ ሀሰን የተባሉት ሰው ጃዋር መሐመድ የኦሮሚያ ፖለቲካ ምልክት መሆን የቻለው በጦር ሜዳ ጀብዱ ወይም ከወረራ ነጻ ያወጣው የኦሮሚያ መሬት ወይም የማረከው የጠላት ጦር ስለነበር አይደለም። ዘመነ ካሴ መሳተፍ በቻለበት ዘመቻ ከጎጃም እስከ ምዕራብ ወሎ እስከ ደሴ ያለው ተነግሮሃል። ከዚያ ውጪ ወሬ መዘብዘብ ትርጉም የለውም። የአማራ ህልውና የህልውና ትግል ሀሳብ ውስጥ ያዋጣው ሚና ትልቅ ነው። የትግል ምልክት ነው። ምልክትህን ደግሞ ጠብቅ ሲል በቅርቡ የዘመነ ካሴን እስር ተከትሎ በመንደር ጎራ ተከፋፍለው የሚጠዛጠዙትን ወገኖች ወደ ጎን በማድረግ አስተያየቱን ሰጥቷል።
ለለውጡ ደግሞ ታግሏል፣ ደግፏል ሳይሆን ቀይ ደሙን አፍስሷል። ይህን ለውጥ ያመጣው ይህን ለውጥ እንደመጣ ማግስት ብዙ ሰልፎች፣ ብዙ ድጋፎች አገር ውስጥ ያለን ብቻ ሳይሆን ውጭ ያሉ ወንድሞቻችንም ለዚህ መንግስት እጅግ ከፍተኛ ድጋፍ ሰጥተናል፣ ከፍተኛ እውቅና ሰጥተናል። አሁን ካሉ ሁኔታዎች ግን የአማራ ጥያቄዎች የትኛው ነው የተመለሰው? የትኛው ነው የተመለሰው? የወሰን የማንነት ጥያቄዎች አሉ፣ የእኩልነት ጥያቄዎች አሉ። የትኛው ነው የተመለሰ?
ዘመነ ካሴና ጓዶቹ በተደጋጋሚ ለማስጠንቀቅ እንደሞከሩት የአማራ ህዝብ የህልውና ስጋት ህወሓት በአንድ በኩል፣ በሌላ በኩል በኦሮሞ ብልጽግና ፓርቲና ኦነግ ኃይሎች የሚቀነቀነው የጥላቻ ቅስቀሳና የፖለቲካ ስልጣንና ባለጊዜነትን ተገን አድርጎ የሚሰሩ አሻጥሮች ሁሉ ለአማራ ህዝብ ህልውና ተራ በተራ ስጋት መሆናቸውን በግልጽ ያስቀመጠ፣ ኢትዮጵያና ኢትዮጵያዊነትን እወዳለሁ የሚል ከጎጡና ከመንደሩ ባለፈ አፉን ያህል በተግባር ኢትዮጵያዊነትን የሚወድ ከሆነ የብሔር ፖለቲካን ለማስቀጠልና የህወሓት legacy በኦሮሞ ብልጽግና ፓርቲ ለመቀጠል ያለውን ፍላጎትና ትግበራ ተራ በተራ ባለፉት 4 ዓመታት ያየ፣ ቀጣዩ ጊዜ ህወሓትን ከማዳከም በላይ ከህወሓትስ በኋላ ምን ይከተላል ብሎ ቀሪውን ጊዜ ማስላትና ለመጪው ጊዜ ከወዲሁ ማሰብና መዘጋጀት መደራጀት እንደሚያስፈልግ የሰሞኑ የትግራይ ብልጽግና ፓርቲ ወይም የበለጸጉ ህወሓቶች የፖለቲካ እንቅስቃሴና የነገ ሁኔታቸውን ለማመቻቸት የሚያደርጉት ትግል በመንደር ለሚጠዛጠዙ የአማራ ፖለቲካ ልሂቃንና እነሱን ተከትለው ተቧድነው ለሚዋቀሱ የማህበራዊ ሚዲያውን ለነገር ልፊያ በመዋል ግንባር ቀደም የሆኑ ሁሉ ከዚህ ትምህርት ሊወስዱ እንደሚገባ ጠቆም አድርገው የሚያልፉም አሉ። ትላንት የኢትዮ ኤርትራ ጦርነትን ተከትሎ የኢትዮጵያን ጥቅም አሳልፎ በመስጠት የሚወቀሰውና የብሔር ፖለቲካን እግር ተክሎ በኢትዮጵያ ላይ ጸረ አማራ እንቅስቃሴ ተጠናክሮ እንዲቀጥል መሰረት ከጣሉት አንዱ መለስ ዜናዊ በጦርነቱ ለኤርትራ ወግኗል በሚል በተደጋጋሚ ከባድመ መልስ ወደ መለስ ሲባል የነበረበት ሂደትና ከባድመ መልስ ወደ መለስ ሲሉ የነበሩ መሪዎች ከባድመ በኋላ ምን እንደተደረጉና መለስ እንዴት ብቻውን ገኖ የወጣበት እድል እንደተፈጠረ የሚያውቁ ወገኖች በወሬ ብቻ ከህወሓት መልስ ወደ ኦሮሞ ብልጽግና ፓርቲ በተረኝነትና ባለጊዜነት አዲስ አበባ አትገቡም፣ ከወለጋ መኖር አትችሉም ብሎ እያፈናቀለና እየገደለ የሚገኝ ኃይልን ለመታገል አንተ ከህወሓት መልስ ወደ ኦሮሞ ብልጽግና ፓርቲ ሆነ ኦነግ ከመመለስ በፊት እነዚህ ኃይሎች የራሳቸውን የፖለቲካ ስልጣንና የራሳቸውን ቤት እያጠናከሩ እርስ በርስ ተከባብረው አንዱ አንዱን እየሸፈነና ተልኮ እየተወጣ በአማራ ህዝብ ላይ የሚያደርጉትን ጥቃት አጠናክረው ከመቀጠል ውጪ የህወሓት መዳከም ብቻውን የኦሮሞ ብልጽግናን ጻድቅ ሊያደርገው እንደማይችል ካለፉት 4 ዓመታት የፖለቲካ ስትራቴጂና ትልሙ
የብልጽግና ፓርቲ መሰረቱ በኦሮሚያ ክልል የቄሮን ትግል፣ በአማራ ክልል የፋኖን ትግል፣ በደቡብ ዘርማና ሌሎች ወጣት አደረጃጀቶች በጋራ ያደረጉትን ትግል ከተረት ተረት ወደ እውነተኛ ብልጽግናና ሰላም፣ ዴሞክራሲያዊና አንድነት ለማሸጋገር የተደረገ ሂደት መሆኑ ታምኖ ቄሮዎች፣ ፋኖች እንኳን ደስ ያላችሁ፣ የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን ጥረት እንድታደርጉ ጥሪዬን ላቀርብላችሁ እፈልጋለሁ።
ሌላው ቀርቶ በአማራ ብሔር ተወላጆች ላይ በኦሮሚያ በስፋት ተጠናክሮ የቀጠለው ጥቃትና በኦሮሞ ብልጽግና የበላይነት በሚመራው የፌዴራል ስርዓት ውስጥ ይህ ኃይል በበላይነት በሚያስተዳድራቸውና በሚቆጣጠራቸው ይህን ኃይል የሚሰሙና ተልእኮውን በሚፈጽሙ ክልሎች ቤንሻንጉልን ጨምሮ ምን ሲፈጸም እንደነበር የሚያውቅ ህዝብ የአማራ ህዝብ ያለበደሉ ሂሳብ እናወራርድበታለን ተብሎ በህወሓት የተፈጸመበትን ጭፍጨፋና ጥቃት የሚቆረቁረው ሁሉ በህወሓት ላይ ዛሬም ድረስ የህይወት መስዋዕትነት እየከፈለ የሚያስመሰግባቸውን ወታደራዊ ድሎች ለማስጠበቅና ከህወሓት በኋላስ የሚለውን ጉዳይ መክሮ የነገውን የህልውና ስጋቱን ለመቅረፍ ከወዲሁ መሰረት ካልጣለ በስተቀር ዘመነ ካሴና ሌሎችንም መሪዎች ተራ በተራ በጭብጨባ አሳስሮ ሆነ አስገድሎ የትም እንደማይደርስ አንገቱን የሚደፋበት እርምጃ ከመሆን ውጪ በጸጸት ሊመልሰው የማይችልበት እድልና እንደ ህዝብ የመጥፋት አደጋው ከጊዜ ወደ ጊዜ እያደገ መምጣቱን በግልጽ መረዳት እንደሚያስፈልግ ከወዲሁ ለማስጠንቀቅ የሚሞክሩም አሉ። ትላንት ኦሮማራን ሲያራግቡ የነበሩት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንዳይወጡ የሲዳማው ተወላጅና የደኢህዴን ከፍተኛ ባለስልጣን የነበሩትን ሽፈራው ሽጉጤ እንዲመረጡና እንደለመደው እንደ አቶ ኃይለማርያም ደሳለኝ ከጀርባ ሆኖ ለመጋለብ ያለውን ፍላጎት ባሳየበት ወቅት ያለ ብአዴን መሪዎች በጊዜው ለለውጥ ተነስተናል ካሉት እነ አቶ ገዱና ጓዶቻቸው ድጋፍ ውጪ አብይ አህመድ ስልጣን ሊይዙ የሚችሉበት አንዳች እድል እንደሌለ የኦሮሚያ ክልል ገዢ ፓርቲ የነበረውና ከህወሓት መዘወር የተላቀቀው ኦህዴድ በጊዜው ብቻውን ምንም ሊያደርግ እንደማይችል በግልጽ የተቀመጠ ሲሆን፣ እነዚህ ኃይሎች ድምጽ ተከፋፍለው ህወሓት በበላይነት ፍላጎቱን ያሳካል ተብሎ የደኢህዴንና የህወሓት አባላት ሽፈራው ሽጉጤን በመደገፍ ጠቅላይ ሚኒስትር ለማድረግ ያደረጉት ጥረት አቶ ኃይለማርያም ደሳለኝ ከደኢህዴን ያስተባበሩት ኃይልና የብአዴን የዛሬው አማራ ብልጽግና መሪዎች ትልቅ አስተዋጽኦ የአማራን ህዝብ ዛሬም ድረስ አንገት በማስደፋትና የትሮይ ፈረስ በመሆን የሚወቀሱት አቶ ደመቀ መኮንን ራሳቸው የኢህአዴግን ሊቀመንበርነት ቦታ ማግኘት የሚችሉበትን እድል ወደ ጎን በማድረግ አብይ አህመድ በተራው ሊቀመንበር እንዲሆኑ የተደረገበት ሂደትን በማስታወስ የአማራ ህዝብ የቄሮን ትግል በመደገፍ ሌላው ቀርቶ የታሰሩት የኦሮሞ ፖለቲካ ልሂቃን እንዲፈቱ የኦሮሞ ደም ደሜ ነው በማለት በኦሮሞ ህዝብ ላይ እየተፈጸመ የነበረውን ጥቃት ሁሉ በአደባባይ ሲያወግዝ የነበረበትና ባለፉት 4 ዓመታት የኦሮሞን ትግል እንመራለን የሚሉት አብይ አህመድና ጓዶቹ ስልጣን ላይ ከወጡ በኋላ ለአማራ ህዝብ ደረጃ በደረጃ የተከፈለው በጅምላ መቀበር፣ ህጻናትና ሴቶች ከነ ህይወታቸው መቃጠል፣ በሚሊዮን የሚቆጠሩ በተለያዩ አቅጣጫዎች ቤት ንብረታቸውን እየጣሉ ህይወታቸውን ለማትረፍ መሰደድ፣ በግሬደር ታፍሶ በጅምላ ከመቀበር ውጪ ስልጣን ላይ ያወጣው ኃይል ከህወሓት በኋላስ የሚለውን በጊዜ መክሮና አቅዶ የሚመጣው ኃይል በአደባባይ ኢትዮጵያ ኢትዮጵያ በማለት በአፉ ከመደለል ውጪ በተግባር ትላንት የተነሳበትን የዘር ጥላቻ ተግባራዊ ለማድረግ እንቅስቃሴ ቢያደርግ ምን እናደርጋለን ብሎ አስቀድሞ መክሮ አለመወሰን ያመጣው ጣጣ ያለፉትን 4 ዓመታት መከራ ጭምር በግልጽ ያሳየ በመሆኑ
አሁንም የአማራ ወንድሞቻችን ትላንትና ብዙ ሴራዎች ተሰርተውብናል። የአማራ ህዝብ ያህል መሪዎች በአደባባይ በሴራ ተገድለው አማራ ዝም ብሏል። አገር ይበልጣል፣ ህዝብ ይበልጣል ብሎ ዝም ብሏል። ብዙ ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በርሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ህዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ እርስ በራሳቸው እንዳይግባቡ ለአንዱ በጥቅም ለአንዱ በስልጣን። ስለዚህ አማራ ምስጢር አይዝም፣ ምስጢር አይቋጥርም። አማራ ለሆዱ ነው እንጂ ለሀገር የሚለው ውሸቱ ነው። ስለዚህ እኛ በልጠናቸዋል፣ አማራ በልተነዋል እያሉ ነው። ስለዚህ ከዚህ በኋላ አማራ ጉዳዩን በሆዱ ነው መያዝ ያለበት። መጮህ፣ ማቅራራት፣ ደካማ ጎኖቻችንን ጠላቶቻችንን ከነገሩን እኛ ወደ ጥንካሬ መለወጥ መቻል አለብን።
በአግባቡ ዛሬም ድረስ በገለልተኝነት ያልተጣራው የሰኔ 15 ግድያ ብቻ ሳይሆን ብርጋዴር ጀነራል አሳምነው ጽጌ በተደጋጋሚ በለውጡ ማግስት የኦሮሞ ብልጽግና ፓርቲ ባቀነባበረውና በኦነግ ሸኔ ስም በአጣዬ ላይ በንጹሃን ላይ የተወሰደው የመጀመሪያ ጥቃትና በአጣዬ ላይ ለአምስተኛ ጊዜ ጥቃት ተፈጽሞ የከተማዋ በርከት ያለ ክፍል ሙሉ ለሙሉ እንዲወድም የተደረገበትና ዜጎች ከነነብሳቸው የተቃጠሉበት እርምጃ ከ4 ኪሎ ለመሆኑ አጣዬ ድረስ ምን ያህል ቢርቅ ነው? የመከላከያ ሰራዊቱና ሌሎች የጸጥታ ኃይሎች የት ሄደው ነው ይሄ ሁሉ ህዝብ በአደባባይ የተጨፈጨፈው? የወለጋ ብቻ ሳይሆን በአማራ ክልል ጭምር ምን ሊያደርጉ እንደሚችሉ በግልጽ የታየበትና ሌላው ቀርቶ በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ከለውጡ በፊት የአማራ ህዝብን በአደባባይ በመሳደብ ለህወሓት ያላቸውን ታማኝነት ሲያስቀጥሉ የነበሩትና የመለስ አካዳሚ ይባል የነበረውን በዳይሬክተርነት ሲመሩ የነበሩት አለምነህ መኮንንን የአማራ ህዝብን በተረኝነት አታጠቁም፣ ዛሬም በጀቱ በሴራ በተረኝነት እየተካሄደ ነው፣ የአማራ ህዝብም Systematic በሆነ መንገድ በጀት እንዳይደርሰው እየተደረገ እየተጠቃ ነው። የአማራ ህዝብን ጀግንነት፣ ፋኖነትን፣ አርበኝነትን እንደ ትላንቱ የህወሓት የጥላቻ ቅስቀሳ ሁሉ ለማሸማቀቅ እየተሞከረ ነው በሚል ሌላው ቀርቶ ለራያና ወልቃይት እንኳን በጀት ያልተመደበበትን ግልጽ ሁኔታ የአማራ ህዝብን ለጥቃት ያጋለጠ ህገ መንግስት ብቻ ሳይሆን ራሱ ህወሓት ጽፎ የሰጠውን የአማራ ክልል ህገ መንግስት እንኳን ለማሻሻል ገዢው ኦሮሞ ብልጽግና ፓርቲ እድል እንዳልሰጠ በአደባባይ ያጋለጡበትን ንግግር ተከትሎ እሳቸውም ሆኖ የፋኖ ላይ እየተወሰደ ያለውን እርምጃና ፋኖን ኢመደበኛ ማለት ከህወሓት ጋር የሚደረግ ድርድርም ካለ በግልጽ እንዲሆንና የህወሓት ጉዳይ እስኪጠናቀቅ ድረስ የአማራ ህዝብ ያለበትን የህልውና ችግር ማሰብ እንደሚያስፈልግ የተናገሩት አቶ ገዱ አንዳርጋቸው ብልጽግና ፓርቲ የአብይ አህመድና የጓዶቹ መጠቀሚያ እንጂ ህዝባዊ ፓርቲ እንዳልሆነ፣ በሙስና የተንሰራፋና ህገ ወጥ መሆኑን በአደባባይ ያጋለጡት የጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌን ጨምሮ ከአማራ ብልጽግና ፓርቲ ከሚባለው ከቀድሞ ብአዴን ለውጥ እንዲመጣ ከፍተኛ ሚና የነበራቸው 32 በላይ ከፍተኛ አመራሮችን በማውጣት በአማራ ህዝብ ስም የትግራይ ብልጽግና ፓርቲ አባልና የቀድሞ የህወሓት ከፍተኛ ባለስልጣን የነበረው ዛዲግ አብርሃ በማዕከላዊ ኮሚቴነት እንዲመረጥ፣ የኦሮሞ ብልጽግና ፓርቲ አባል የሆኑት የኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ የአማራ ማዕከላዊ ኮሚቴ አባል ሆነው እንዲመረጡ የተደረገበትና የህወሓትን ብልግና አብይ አህመድና ጓዶቹ የደገሙበት፣ ይሄ አልበቃ ብሎ የአማራ ህዝብን በአደባባይ የተሳደቡት አለምነህ መኮንን እና አቶ ዮሐንስ ቧያለውን ከስልጣን ያባረረው ኃይል እንዲሾሙ ያደረገበት።
ዝም ብላችሁ ምስጢራችሁን ዘርግፋችሁ አትናገሩ። አሁን ምን ሄድበት ያለን ምክንያቱም ተስፋ ያደረግንበትን አማራ የምንለው ተመልሶ የጠላት አካል መሳሪያ ሆኖ እያየን ስለሆነ፣ ስለዚህ ከቤታችን ጀምረን ከቤት ወደ ውጭ የሚለው ትግል መካሄድ አለብን። አማራ እርስ በራሳችን መገፋፋት፣ መጓተት፣ መሳሰብ አያስፈልግም። ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያሉ ሊያለያዩን የሚፈልጉ ለመንደሩ ያሰው የመሰሉ ፖለቲከኞች ነበር፣ ውሸታሞች በሏቸው። አዎ።
እነ ሽፈራው ሽጉጤን ዛሬ ስልጣን እየሰጠ የህወሓትን legacy ለማስቀጠል የኔን የብሔር የበላይነትና ተረኝነት ከተቀበላችሁ ስልጣንና ጥቅም እየሰጠሁ እቀጥላለሁ የሚለው ስትራቴጂ ተጠናክሮ በቀጠለበት ወቅት የህወሓት መጨረሻ ብቻ ሳይሆን ከህወሓት መጨረሻ በኋላ 4 ኪሎ ያሉት የኦሮሞ ብልጽግና ፓርቲ ገዢዎችና በጎን የሚደግፉት ኦነግ ሸኔ ምን አይነት እቅድና ዓላማ ይዞ መጥቷል፣ ቀጣዩ ሁኔታ ምንድነው ብሎ ከወዲሁ ለመምከር ማሰብ ቅንጦት ሳይሆን ህልውናን ማስቀደምና የነገውን አሻግሮ ማየት፣ የትላንቱን ስህተት አለመድገም፣ የትላንቱ ስህተት ውጤት መሪዎችን ከማስበላት አልፎ ዛሬም ብቅ ያሉ ወጣት መሪዎችን ጭምር በጎጥና በመንደር እየተናከሱ ለማስበላት የሚደረገው ሙከራ የትም እንደማያደርስ አውቆ የራስን ህልውና ለማስጠበቅ ከራስ በላይ ማንም እንደሌለ በግልጽ መረዳት የሚቻልበትና የገዢው ኦሮሞ ብልጽግና ፓርቲ ታዛዥና ታማኝ በመሆን ከአገር ውስጥና ከውጪ በአማራ ህዝብ ስም ሲነግዱ የነበሩና በኢትዮጵያዊነት ስም ራሳቸውን የጀቦኑ የብአዴን ዲያስፖራ ወኪሎችም ሆኑ በአገር ውስጥ ያሉ የብአዴን አመራሮችና ተከታዮቻቸው የትም ሊያደርሱት እንደማይችልና የነገውን ጥቃት ሆነ ጥፋት ሊያስቀሩ እንደማይችሉ ከወዲሁ መረዳት እንዳለበት ማወቅ ነብይነት እንደማይጠይቅ ጠቆም ያደረጉም አሉ። ዛሬም በህወሓት ላይ እየተወሰዱ ያሉ ወታደራዊ እርምጃዎች ተጠናክረው የሚቀጥሉበትና ወደ ኋላ የማይመለሱበት፣ የአራት ኪሎ ገዢዎች በጦርነቱ እንደ ትላንቱ ሁሉ መልሰው የማይቆምሩበት እድል እንዲመቻችና ከህወሓት በኋላ የኦሮሞ ብልጽግና ፓርቲ ብቻውን እንዲፈነጭና አንዴ በኦነግ ሸኔ ስም አንዴ በኦሮሞ ብልጽግና ስም ሲፈልገው በፖለቲካ ሳይፈልገው በጠመንጃ ንጹሐንን እያንገላታና እየጨፈጨፈ አገር አልባ ዜግነት አልባ የማድረግ ስትራቴጂውን ተግባራዊ በማድረግ ህልሙን ለማሳካት የሚያደርገውን ሩጫ ከወዲሁ መገንዘብና ጥንቃቄ ማድረግ እንደሚገባ፣ መጀመሪያ የህወሓት ጉዳይ ይለቅ እንጂ የኦሮሞ ብልጽግና ጉዳይ ይደርሳል። ኦሮሞ ብልጽግና ፓርቲ የሚጋልበው ከህወሓት ጋር የወገነው ኦነግ ሸኔ የሚባለው አንዳንዶች ኦነግ ሽሜ በማለት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን ስም ጭምር የሚያወሱትን ኃይል ቆሞ በመጠበቅ ውጤት ሊመጣ እንደማይችልና የአማራ ህዝብ ከመንደር ፖለቲከኞችና በመንደር ሊከፋፍሉትና ሊያናቁሩት ከፈለጉ የገዢው ብልጽግና ፓርቲ የዲያስፖራና የሀገር ውስጥ ታዛዦችና ተላላኪዎች ወጥቶ ህልውናውን ለማስከበር መሪዎቹን ለመጠበቅ በየቦታው የራሱን የጎበዝ አለቃ መምረጥና መዘጋጀት ከህወሓት በኋላ ሊመጣ የሚችለውን አደጋ ለመመከት ከወዲሁ መምከር እንዳለበት የሚያስገነዝቡ ወገኖች አሉ።
የአማራ ህዝብ ኃይል ሰብሳቢ እኔ ነኝ። እኔ ጎጃሜ ነኝ። የአማራ ህዝብ ኃይል ግን ጎጃሜ ድርጅት አይደለም። በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልዕኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዘው ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ፣ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን፣ የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው።
በህወሓት ላይ እየተወሰደ ያለውን ወታደራዊ እርምጃ በተመለከተ መንግስት በይፋ ይናገር እንጂ ከትግራይ በተደጋጋሚ የሚወጡት መረጃዎች የሰሞኑ ወታደራዊ ጥቃቶችን አስታኮ ህወሓት ከፍተኛ ወታደራዊ ኪሳራ እየደረሰበት ሲሆን መንግስት በይፋ ይናገር እንጂ የጠቅላይ ሚኒስትሩ ማህበራዊ አማካሪ መዋዘ ጥበባት ዳንኤል ክብረት ዛሬም በማህበራዊ ገጹ እየሄድክ እንጂ ቢለው መሄጃ ጠፍቶኝ እኮ ነው አላሉ። ቀዩ ሰው ሲጠቁር ጥቁር ሰው ሲቀላ ልብ አይታመንም እንኳን የሰው ገላ አላዝማሪ ታሪክን አየን የህወሓት ነገር የዛሬ ሁኔታ አይቶ በማለት ሂዊ በሚል የሚያቆላምጣትን ህወሓት በተመለከተ ያለውን ተጨባጭ ሁኔታ እንደተለመደው በሙሻ ዙር ጠቀስ ለማድረግ ሞክሯል። በህወሓት ላይ የሚወሰዱ ወታደራዊ እርምጃዎች ተፈላጊና ህወሓት በአማራና አፋር ህዝብ ላይ የፈጸማቸው ጭፍጨፋዎችና ጥፋቶች ይህ ኃይል ተጨማሪ እድል እስካገኘ ድረስ በአማራ ህዝብ ላይ ሊያመጣ የሚችላቸውን ጥፋቶች በግልጽ የታየ በመሆኑ በዚህ ኃይል ላይ የሚወሰዱት እርምጃዎችን መደገፍ አንድ ነገር ሆኖ ከዚህ ኃይል መዳከም በኋላ ምን ሊመጣ ይችላል የሚለውን ነገር ግን በቅጡ አለመምከርና አለመዘጋጀት ከነገው ጥፋት እንደማይታደግ ከወዲሁ ማሰብ ያስፈልጋል። የትሮይ ፈረስ በመሆን ጠላቶችን እየጠራ በማምጣት የአማራ ህዝብን በመግደልና በማሰር ታዛዥነቱን እንደ ትላንት ሁሉ ዛሬም እያስመሰከረ የሚገኘው ብአዴን ፈጽሞ ሊታደስ እንደማይችልና ብአዴንን በህዝባዊ ኃይል መተካትና ህዝቡ ከታች አደረጃጀት ጀምሮ ራሱን በጎበዝ አለቃ እያደራጀ መሪዎቹን እየመረጠና የሚወክለውን ድርጅት እያዋቀረና እየጠበቀ ህልሙን እንዲያሳካ ህልውናውን እንዲያስጠብቅ ከወዲሁ የሚዘጋጅበት ጊዜ ዛሬ እንጂ በጎጥ ተከፋፍሎ የሚያናቁሩትን በጅምላ ከመታረድና ከመገደል ከመሳደድና ከመፈናቀል ወደ አዲስ አበባ አትገቡም ብቻ ሳይሆን ከአዲስ አበባ ውጡ ነገ እንደማይመጣ እርግጠኛ መሆን እንደማይቻል እየነዱ እንደሚያሳርዱት በግልጽ መረዳት እንዳለበት ከወዲሁ ለማስጠንቀቅ የሚሞክሩም አሉ። እናንተስ በአንድ በኩል የህወሓት ወታደራዊ ሽንፈት እያስተናገደ መምጣትና በቅጡ እንኳን ለመዋሸት መቸገርና እርስ በርስ የተምታታ መግለጫ መስጠት፣ በሌላ በኩል ከህወሓት በኋላ የኦሮሞ ብልጽግና ፓርቲ ወደ ልቦናው ተመልሶ ኢትዮጵያዊ ሆኖ ይቀጥላል ወይስ ባለፉት 4 ዓመታት ኢትዮጵያን በምላሱ ብቻ በተግባር የጥላቻ ፖለቲካን ለማስቀጠል የብሔር ፖለቲካው ፊት አውራሪ በመሆን በተረኝነት ስሜት አገርን ከጊዜ ወደ ጊዜ እያሳነሰ የኢትዮጵያን ህልውናን አደጋ ውስጥ እየከተተ የሄደበትን እርምጃ እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁ እንድትሰጡ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።
የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ፣ የወሎ እየተባለ እንዲቀጥል አንፈልግም። ከዋናው ስራችን ጎን ለጎን እንደ ሌላ ዋና ስራ ቆጥረን ነው ከጎንደር ወንድሞቻችን ጋር እየተነጋገርን የመጣ ነው። በዚህ 4ና 5 ወር ጊዜ ውስጥ ከወሎ ወንድሞቻችን ጋር በአካል እያወራን ነው የቆየ ነው። ከሸዋ ወንድሞቻችን ጋር እዚህም ባህር ዳር ጭምር እንዲመጡ አድርገን እያወራን ነው የነበሩ፣ እያወራን ያለ ነው። ስለዚህ በጣም በቅርብ ርቀት አንድ አማራዊ የሆነ የጋራ ምልክት የሚሆነን፣ የጋራ መግባቢያ የሚሆነን፣ መሀላችን ላይ ቆሞ መለያችን የሚሆን ተቋም እንዲፈጠር እንፈልጋለን። ይሄ የፋኖ እንቅስቃሴ የተሻለ ጥልቀት የተሻለ ስፋት አግኝቶ አሳታፊ ሆኖ በደንብ አሁን የከበበንን ጠላት ለማሸነፍ ብቻ ሳይሆን የዚህ መከረኛ ሕዝብ ችግር እንዲህ በቀላሉ ተነቅሎ የሚያልቅ ስላልሆነ አንድ ቂል የተከለውን 100 ሊቆች ስለማይነቅሉት 50ና 60 ዓመት ፓርቲ ፖለቲካን ጀምረን ልንሰራ ስንሞክር የተዘራ መርዝ በቀላሉ neutralize ይደረጋል ብለን ስላላመንን አሁን ለከበበን ችግር ነገም ለሚጠብቀን መከራ የሚሆን የአማራ ልጆች የሚያታግል፣ ንጹህ ቅን ኢትዮጵያውያን የሚያታግል ተቋም መፍጠር አለበት ብለን ነው የአማራ ህዝብ ኃይልን የመሰረትነው። እንግዲህ ፈተናው የምታውቁት ነው። መቼም ቅድም ብየዋለሁ። ያዞ ኩሬ ውስጥ ገብቶ አዞ የነክሰኝ ይሆን ብሎ ስጋት የለም። ሊይዝህ እንደሚችል እያወቅ ነው የምትገጥመው የምትገባው ወደ ውሃው።